ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የኢትዮጵያ ሕግ ባለሙያ ሴቶች ማህበር ከአርትስ ቴሌቪዥን ጋር በመተባበር ያዘጋጁት የውይይት ፕሮግራም ነው። የዛሬው የውይይት ፕሮግራማችን በሽግግር ፍትህና ጾታዊ ጥቃት ጋር በተያያዘ ይሆናል። ሁለት እንግዶች አብረውኝ ይገኛሉ። እንግዶቼ ራሳቸውን በማስተዋወቅ ፕሮግራማችንን እንጀምራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን።
ራቤል ደሳለኝ እባላለሁ። በኢትዮጵያ ሕግ ባለሙያ ሴቶች ማህበር የቦርድ አባል ነኝ።
ተጓድ አለባቸው እባላለሁ። በአሁኑ ሰዓት የምሰራው በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ መምህር ነኝ። ግን የቀድሞ የሽግግር ፍትህ ባለሙያዎች ቡድን አባል።
ስለዚህ ሁለታችሁም ስለ ጉዳዩ በደንብ በጥልቀት ታውቃላችሁና እንኳን ደህና መጣችሁ ወደ አርትስ ቴሌቪዥን። እስቲ በሽግግር ፍትህ ዙሪያና በቅርቡ በሚኒስትሮች ምክር ቤት ጸድቋልና በሱ በሽግግር ፍትህና ከሴቶች ጥቃት ጋር በተያያዘ ነው የምናወራውና እስቲ ወደ ውይይታችን ከመግባታችን በፊት ሽግግር ፍትህ ምንድን ነው? ለምንስ አስፈለገን? አሁን እንደ ሀገር የገባንበት ብዙ ውጣ ውረድ አለ። እዚህም እዚያም ብዙ ውጣ ውረዶች አሉና ከነዚህ ውጣ ውረዶች ከነዚህ ፈተናዎች ሊያስወጣን ይችላል? እስቲ ተጓዳ።
እሺ፣ አመሰግናለሁ። እንግዲህ የሽግግር ፍትህ ጽንሰ ሀሳብ፣ ሽግግር ፍትህ ማለት ሀገራት በአምባገነናዊ ስርዓት ወይም በእርስ በርስ ግጭት በሚያልፉበት ጊዜ ከእንደዚህ አይነት ስርዓት ወደ ሰላምና መረጋጋት፣ ከአምባገነናዊ ስርዓት ወደ ዲሞክራሲ በሚሸጋገሩበት ሰዓት በዛ ወቅት የተፈጸሙ ሰፊ የሰብአዊ መብት ጥሰቶችን መፍትሄ የምንሰጥበት ስልት ነው የሽግግር ፍትህ ማለት። ስለዚህ እንግዲህ ብዙ ሀገራት የተገበሩት ነው፣ ምርጫ ነው። ሀገራት እንግዲህ ሽግግር በሚያደርጉበት ጊዜ በዛ አይነት ጊዜ የተፈጸሙ ሰብአዊ መብቶችን ጥሰቶችን ዝም ብሎ ማለፍም ይቻላል፣ ወይም ደግሞ በሽግግር ፍትህ ስልቶች መፍትሄ ሰጥቶ ማለፍ ይቻላል። So አሁን ያለው ስምምነት ምንድን ነው? በእንደዛ ጊዜ የተፈጸሙ ሰብአዊ መብት ጥሰቶችን መፍትሄ ካልሰጠናቸው ዘላቂ የሆነ ሽግግር አናደርግም። ዘላቂ የሆነ ዲሞክራሲ፣ ዘላቂ የሆነ ሰላም ማረጋገጥ አይቻልም። ስለዚህ በዛ ወቅት የተፈጸሙ ሰብአዊ መብት ጥሰቶች በሽግግር ፍትህ ስልቶች መልስ መስጠትና ለአንዴና ለመጨረሻ ጊዜ address ማድረግና ዘላቂ የሆነ ሰላምና ዲሞክራሲ ማረጋገጥ ነው። ስለዚህ ከዚህ አንጻር ብዙ ሀገሮች ተጠቅመውበት መፍትሄ አግኝተውበታል። እኛም እንግዲህ ብዙ ነገር ሞክረናል እዚህ ሀገር፣ ግን ብዙ መፍትሄ አላመጣንም። So አሁን ደግሞ እስኪ በሽግግር ፍትህ እንሞክረው ነው። እንግዲህ አንዱ ተጎጂዎችን በዋናነት መሰረት ያደረገ ስለሆነ ተጎጂዎች መብታቸው ተጥሶ ዝም እንዳይባል መፍትሄ እንዲያገኙ፣ እንዲካሱ፣ ሕግ የጣሱ ደግሞ ተጠያቂ እንዲሆኑ አስተማሪ ይሆናል ማለት ነው። ስለዚህ በሽግግር ፍትህ ሂደት ውስጥ የተጎዱትን መልስ መስጠት ብቻ ሳይሆን ዘላቂ የሆነ ሰላም፣ ዘላቂ የሆነ ዲሞክራሲ፣ የህግ የበላይነት ማረጋገጥ የምንችልበት ስልት ነው ማለት ነው። ስለዚህ በጣም ጠቀሜታ ይኖረዋል።
እስቲ አሁን ያሉንን የህግ እና የአሰራር ስርዓቶችን እንፈትሽ። የሽግግር ፍትህን ጉዳዮች ለማስተናገድ የሚያስችሉ አስፈላጊ መሳሪያዎች፣ የህግ መሳሪያዎች አሉ ነው። በተለይም ደግሞ ጾታዊ ጥቃትን በተመለከተ እነዚህ የህግ ማዕቀፎች እንዴት ነው ሊዳኙት የሚችሉት? ተግዳሮቶችንስ እንዴት ነው ማለፍ የሚቻለው?
ጥሩ ጥያቄ ነው። Thank you። So ወደዚህ ከመግባታችን በፊት ከግጭት ጋር የተያያዙ ወሲባዊ ጥቃቶች ወይም ከግጭት ጋር የተያያዙ ጾታን መሰረት ያደረጉ ጥቃቶች ከሌላው በምንድን ነው የሚለዩት የሚለውን መረዳት ያስፈልጋል። ተግዳሮቶቹን አጉልቶ ለማውጣት ማለት ነው። የመጀመሪያው አስገድዶ መድፈር ሊሆን ይችላል። የ human trafficking ወይም ደግሞ በህገወጥ መንገድ ሰዎችን ማዘዋወር ሊሆን ይችላል። ሌሎች ወሲባዊ ጥቃቶችን መፈጸም ሊሆን ይችላል። ወይም ወሲባዊ ባርነት ሊሆን ይችላል። ብዙ አይነት ጾታን መሰረት ያደረጉና ወሲባዊ ጥቃቶችን ያካትታል። ነገር ግን ተጎጂዎቹን ስንመለከት profile ኣቸውን በማየት በግጭት ወቅት የተከሰቱ ወሲባዊ ጥቃቶች ለየት የሚያደርጋቸው እነዚህ ተጎጂዎች ከጾታዊ ማንነታቸው ባሻገር ሌላ ማንነታቸውን መሰረት ያደረገ ማሳደድ ወይም persecuted identity የምንለው ያላቸው ሊሆኑ ይችላሉ። ያ ማለት ባላቸው የፖለቲካ አመለካከት ሊሆን ይችላል፣ የብሔር ማንነት ሊሆን ይችላል፣ ሌላም ሌላም ያ ጥቃት የተፈጸመባቸው ማለት ነው ከጾታቸው በተጨማሪ። ሁለተኛው ደግሞ ጥቃቱን የሚፈጽሙት እነማን ናቸው ብለን ስንመለከት የመንግስት የጸጥታ ኃይሎች ሊሆኑ ይችላሉ፣ ወይም ደግሞ በግጭት ውስጥ የሚሳተፉ ሌሎች መንግስታዊ ያልሆኑ ቡድኖች ወይም ደግሞ በግጭት ወቅት አሸባሪ ተብለው የተፈረጁ ቡድኖችም ሊሆኑ ይችላሉ። ስለዚህ ፈጻሚውንና ተጎጂውንም በማየት ከግጭት ጋር የተያያዙ ጥቃቶች ለየት የሚያደርጋቸው ይሄ ነው። በሶስተኛው ደግሞ ግጭቱን ተከትሎ የሚመጣ culture of impunity የምንለው ወይም ደግሞ ግጭቱን ተከትሎ በሚወጣ ቀውስ አለመረጋጋት ምክንያት እነዚህ ጥቃቶች ለሕግ አካል አይቀርቡም፣ መፍትሄም አያገኙም። ለምሳሌ አንዲት ሴት አስገድዶ መድፈር ወንጀል ቢፈጸምባት በግጭት ወቅት ለማን ነው ሄዳ የምታመለክተው? በወቅቱ ያሉት የጸጥታ አካላት የግጭቱ ተጠቂ ሊሆኑ ይችላሉ፣ ወይም ደግሞ የግጭቱ ተሳታፊም ሊሆኑ ይችላሉ። ስለዚህ ሄዶ መረጃ ሰጥቶ ማስረጃ አቅርቦ ፍትህ የማግኘት ሂደቱ በጣም የተስተጓጎለ ነው የሚሆነው። እድሉም አይኖርም ለማረም ወይም ደግሞ መፍትሄ ለማግኘት ወይም ፍትህ ለማግኘት ማለት ነው። ስለዚህ ከነዚህ ሁኔታዎች አንጻር በግጭት ወቅት የሚፈጸሙ ወሲባዊ ጥቃቶችና ጾታን መሰረት ያደረጉ ጥቃቶች ለየት ያሉ ናቸው። አሁን ላይ ባለንበት ሁኔታ በሽግግር ፍትሁ የሚመጡ ሂደቶችንም በምናስብበት ወቅት አሁን ያለንበት ሁኔታ ሁሉንም በግጭት ወቅት የተፈጸሙ ወሲባዊ ጥቃቶችን የሚዳኝ ሕግ አለን ወይ? Substantive የምንለው የወንጀል ድርጊቶችን የሚተነትን ወይም ደግሞ ጥቃቶቹን define የሚያደርግ፣ የሚተረጉም ህጎች አሉን ወይ ብለን መጠየቅ ይኖርብናል። ለምሳሌ 3 ወር 4 ወር አንድ ቤት ውስጥ አስገድዶ አስቀምጦ በተደጋጋሚ እየተደፈረች ያረገዘች ሴት ያንን ወንጀል ምንድን ነው የምንለው? Sexual slavery ወይም ወሲባዊ ባርነት ምንድን ነው የምንለው? ያንን አሁን ባሉን የህግ የወንጀለኛ መቅጫ ህጎችና ሌሎች ህጎች ውስጥ ያንን ጥቃት የሚመለከት ህግ አለን ወይ የሚለውን መጠየቅ ያስፈልጋል። ይሄ substantively ወይም በዋነኝነት ወንጀሎችን ወይም ጥቃቶችን በሚመለከት የህግ ይዘቶችን በሚመለከት ነው። ሁለተኛው ደግሞ የምናነሳው የስነ ስርዓት ህጎችንና የማስረጃ ህጎችን በሚመለከት ነው። ስለዚህ አሁን የሽግግር ፍትህ ሂደቱን ጀምረን ወደ አተገባበሩ ስንገባ ብዙ ጊዜያቶች ሊያልፉ ይችላሉ ጥቃቶቹ ከተፈጸሙ በኋላ። ስለዚህ በምን መልኩ ነው የምናስረዳው? ጥቃቶቹ የተፈጸሙበትን መንገድ የምናስረዳበት መንገድ ከተጎጂዋም አንጻር እንደዚሁም ደግሞ ከሂደቱም አንጻር የምንከተላቸውን ስነ ስርዓት ህጎችና የማስረጃ ህጎች መፈተሽ ሊኖርብን ይችላል፣ ወይም ደግሞ ድጋሜ ማጤን ሊኖርብን ይችላል ማለት ነው።
በጣም ጥሩ። ስለ ሽግግር ፍትህ ብዙ ጊዜ ሲነገር የምንሰማው ስሙ ራሱ እንደሚለው በሽግግር ከጦርነት በኋላ ባለ ሽግግር ወቅት ነው ይባላል። በግጭት በኋላ ባለ ሽግግር ወቅት ነው እና እንደ ሀገር ደግሞ ስናየው አሁንም ግጭት ውስጥ ነን። ስለዚህ በዚህ ሁኔታ ውስጥ ሆነን እንዴት አድርገን ነው የሽግግር ፍትህን ተግባራዊ የምናደርገው የሚሉ አካላት አሉና ምናልባት ይህንን እስቲ ተጓዳ።
ምናልባት ወደ እሱ ከመምጣቴ በፊት የሽግግር ፍትህ በተለይ ለሴቶች ያለውን ጠቀሜታ ትንሽ highlight ባረግ። ከሴቶች ያው እንግዲህ በግጭት ወቅት ብዙ ጥናቶች እንደሚያረጋግጡት ከሌሎች የማህበረሰብ ክፍሎች በበለጠ ሴቶች በጣም ይጎዳሉ። ይሄም ዝም ብሎ እንትን አይደለም፣ ከሀዘኔታ የመነጨ ሳይሆን በማስረጃ የተረጋገጠ ከብዙ ሀገራት ግጭት መሰረት ተደርጎ በጥናት የተረጋገጠ ነው። በዋነኝነት ሴቶችን ለበለጠ እና ለተደራረበ ጥቃትና ችግር የሚያጋልጣቸውም በማህበረሰብ ውስጥ ከግጭቱ በፊት በማህበረሰብ ውስጥ የነበራቸው ቦታ ነው። ሴቶች so በግጭት ውስጥ ቢሮክራሲ corrupt እንትን ያደርጋል፣ collapse ያደርጋል። So ሁሉም አለቃ ይሆናል። So ሴቶች ይሄ culturally ያላቸውን በማህበረሰብ ውስጥ ያላቸውን ቦታ ዝቅተኛ ከመሆኑ የተነሳ ለበለጠ ድርብርብ ችግር ይጋለጣሉ። ስለዚህ የሽግግር ፍትህ አጥፊዎችን ተጠያቂ ማድረግ፣ የተጎዱ ሴቶችን መካስ፣ ከዛ ባለፈ transformative role አለው የሽግግር ፍትህ in a sense በ society ውስጥ ዝቅተኛ ቦታ ያላቸውን ማህበረሰቦች የማሸጋገሪያም ስልት ነው። የሽግግር ፍትህ ብዙ ስልቶች አሉት። አንደኛ ተጠያቂነት ነው፣ accountability የምንለው። ሁለተኛ ይቅርታ ማን ነው አምነስቲ አለ። ከዛ ደግሞ ተቋማዊ ማሻሻያ አለ፣ ማካካሻ አለ። በተለይ ተቋማዊ ማሻሻያ የምንለው ተቋማትን በመጠቀም በ society ውስጥ ዝቅተኛ ቦታ የነበራቸውንም society ዎች transform የማድረግ አላማም ግብም አለው። ስለዚህ የሴቶችንም ቦታ ወደ ተሻለም ቦታ ለማሸጋገር የሚጠቅመን ነው ማለት ነው። ስለዚህ በጣም ከፍተኛ የሆነ ሚና አለው። ተመሳሳይ ግጭቶች በሚፈጠሩበት ጊዜ ሴቶች double የሆነ የተደራረበ ችግር እንዳይደርስባቸው status ኣቸውንም transform የማድረግ አላማ ያለው ነው። So ከዚህ አንጻር ብዙ ጠቀሜታ አለው። ወደ ጠየከኝ ጥያቄ ሲመጣ ልክ ነው። Ideally የሽግግር ፍትህ ከጽንሰ ሀሳቡም ስንጀምር ከሆነ ከግጭት ወይም ከአምባገነናዊ ስርዓት ወደ ሰላም እና ዲሞክራሲ በመሸጋገር ላይ ያለ ወይም የተሸጋገረ ሁኔታን imply የሚያደርግ ነው። ግን ብዙ ሀገራት of course በዛ አግባብ ነው የሽግግር ፍትህን የተገበሩት። ግን ሌሎች ደግሞ active violence፣ ይሄ negative peace የምንለውም state ላይ ሆነው የሽግግር ፍትህን ፖሊሲ የተገበሩበት አግባብና የሽግግር ፍትህ ስልቶችን በመጠቀም ከግጭቱ የወጡ ሀገራትም አሉ። ስለዚህ ideally ቢሆን የሚሻለው active የሆነ violence ሳይኖር ብንተገብረው ነው ሙሉ ለሙሉ ከሽግግር ፍትህ የምናገኘው ጥቅም የምናገኘው ወይም በትክክል የምንተገብረው። ግን እንደዛ ባልሆነበት ሁኔታም ደግሞ መጠበቅ የለብንም። የግጭቱን ማስቆሚያ ስልትም ሆኖ ሊያገለግለን ስለሚችል ልንተገብረው እንችላለን። ግን ደግሞ ሌላ ሀገር የተተገበረ ነገር እኛ ሀገር ሲመጣ ይሰራል ማለት አይደለም። Context matters አይደል? አውዱ ይወስነዋል። So ግን አሁን ለ civil society ዎችም ለሌሎችም በዚህ ዙሪያ interest ላላቸው አካላት ማመላከት ያስፈልጋል። አንድ ሀገር በ active violence ባለበት ወቅት የሽግግር ፍትህ ፖሊሲ በሚተገብርበት ጊዜ ምን አይነት ተግዳሮቶች መጠበቅ አለብን፣ so ከዛ ስለመውጣት ምን አይነት መፍትሄዎችን አዘጋጅተን መጠበቅ አለብን የሚለውን አስበን መቆየት አለብን። እኔ expect የማደርገው ideally የሽግግር ፍትሁ መተግበር ከመጀመሩ በፊት ሰላም ይመጣል ብዬ ጠብቃለሁ። ግን እንደዛ የማይሆን ከሆነ ግን ደግሞ ተግዳሮቶች obviously ይኖራሉ። በተለይ በምንተገብርበት ጊዜ ቀጥታ ደግሞ ከሴቶች ጋር ብናያይዘው ሰላም ከሌለ የተጎዱ ሴቶች በሽግግር ፍትህ ፖሊሲ በሚቋቋሙ ተቋማት ለመምጣት በጣም ይከብዳቸዋል። ለምሳሌ እውነትን የሚያፈላልግ ተቋም ወደዛ ተቋም መጥተው እውነታቸውን ለመናገር የሚያመች አይደለም። ሰላም ከሌለ፣ መንገዱ ሰላም ካልሆነ መምጣት አይችሉም፣ መናገር አይችሉም፣ ምስክር መሆኑ አይችሉም። ከእንደገና ደግሞ active violence በነበረበት ጊዜ አንደኛውን ተዋጊ actor ይሄ እንትን implicate በሚያደርግ መልኩ ምስክርነት ቢሰጡ ሴቶች ተመልሰው ወደ ቦታቸው ሲሄዱ ደግሞ ለ double እንትን ምንድን ነው violations፣ ለተከታታይነት ላለው የመብት ጥሰት ተጋላጭ ያደርጋቸዋል። ስለዚህ ሰላም ሲሆን ነው በተለይ ሴቶች ከሽግግር ፍትሁ መጠቀም የሚችሉት፣ በፈለጉት ሰዓት ወደ እነዚህ ተቋማት መጥተው ከዛ የሚያገኙትን ጥቅም ማግኘት የሚችሉት። ስለዚህ civil society ዎችም ሆኑ ሌሎች stakeholders አንደኛ ሰላም እንዲወርድ፣ ከዛ ደግሞ እንደዛ ካልሆነ ደግሞ ጥበቃ ለሴቶች ነው መስጠት በሚቻልበት መልኩ፣ ለሌላ ደግሞ violation of rights የመብት ጥሰት ተጋላጭ በማያደርጋቸው መልኩ የሽግግር ፍትህ ፖሊሲ የሚያቋቁማቸውን ተቋማት እንዲጠቀሙ ማድረግ ይገባል ማለት ነው። ስለዚህ ሰፊ ዝግጅት ይፈልጋል ነው።
አዎ፣ ሰፊ ዝግጅት ሲባል እንግዲህ ገና ፖሊሲው ጸድቋል። እስካሁን ድረስ ለሕዝብ ይፋ አልተደረገም። ምናልባት ይህ ፕሮግራም ሲተላለፍ ሊደረግ ይችላል። ራቤል፣ ወደ አንቺ ልምጣና ስለ ሽግግር ፍትህ ስናወራ አንደኛው የሽግግር ፍትህ ዋና ምሰሶ ከሚባሉት ወይም pillar ኦቹ መካከል አንደኛው ወንጀለኞችን ተጠያቂ ማድረግ ነው። በዛ ስራ በተለያየ ነገር ውስጥ የተሳተፉ ማለት ነው፣ ወንጀለኞችን ተጠያቂ ማድረግ ነውና አንዳንድ ጊዜ ያለፍንበት ነገር እንዳይደገም፣ ያ ወንጀል በድጋሚ እንዳይመጣ ብዙ ነገር መሰራት አለበት የሚሉ ነገሮች አሉ። እስቲ ስለ ቅጣት አወሳሰኑ እናውራ። ያ ነገር ባለፈው የተፈጸመ ወይም ደግሞ ግጭት ወቅት የተፈጸመ ጥቃት ወይም ደግሞ ወንጀል ዳግመኛ እንዳይፈጸም ምን አይነት የቅጣት አወሳሰን ወይም ደግሞ structure ያስፈልጋል ብለሽ ታምኛለሽ?
ቀደም ሲል ተጓዳ ስትገልጸው የሽግግር ፍትህ እውነት፣ ፍትህና እርቅንም በእነዚህ በሶስቱ ምሰሶች ላይ ያለ ነው ብላለች እና ከዛ ውስጥ አንደኛው ፍትህ ነውና ፍትህ ደግሞ የሚረጋገጥበት መንገድ አንደኛው ተጠያቂነት ነው። ብዙ አማራጮች አሉት ቀደም ሲል እንደገለጸችው። ለተጠያቂነት ግን በሽግግር ፍትህ ሂደት ውስጥ ተግዳሮቶቹንም ማሰብ ያስፈልጋል። ምክንያቱም ሁለት ነገሮችን ከግምት ውስጥ ብናስገባ ተገቢ ነው። አንደኛው ተግዳሮቶች ብለን የምናስባቸው አንደኛው መረጃ ነው። በእርግጥ የተለያዩ ተቋማት የኢትዮጵያ ሰብአዊ መብቶች ኮሚሽንና የተመድ ወይም የተባበሩት መንግስታት ድርጅት የሰብአዊ መብቶች ጽህፈት ቤት በጋራ ወይም በጣምራ ያወጡት ሪፖርት አለ። ጥቃቶችን በሚመለከት የሲቪል ማህበረሰብ ድርጅቶች ያወጡት ሪፖርቶች አሉ። ሌሎች ጥናትና ዳሰሳ ጥናቶችና ምርምሮች አሉ። እነሱን ስንመለከት የደረሱ በሴቶች ላይ የተፈጸሙትን ጥቃቶች በተወሰነ መልኩ ሊያስረዱ የሚችሉ መረጃዎች አሉ። እንደዚሁም ደግሞ በፖሊሲ ዝግጅት ወቅትም የተሰበሰቡ መረጃዎች አሉ። ነገር ግን እነዚህ መረጃዎች ከጸጥታ ስጋት፣ ከአካባቢ ተደራሽነት፣ ከሰዎች መፈናቀልና ከቦታ ቦታ መንቀሳቀስ ጋር በተያያዘ እንደዚሁም ደግሞ ሰዎቹንም አግኝተው በሚያናግሩበት ወቅት ለተፈጸመባቸው ድርጊት በቂ መረጃና ማስረጃ የሌላቸውም ሰዎች ነበሩ በደንብ ለማስረዳትም። ስለዚህ እነዚህን ተግዳሮቶቹንም ወደ ተጠያቂነት ስንመጣ እነዚህ ተግዳሮቶችን የመረጃ ክፍተቶቹንም እንዴት ነው መፍትሄ የምንሰጣቸው፣ እንዴት ነው address የምናደርጋቸው የሚለውንም ማሰብ ይጠይቃል። እንደዚሁም ደግሞ ይሄ ስለ ጥቃቱ ለመዘገብ፣ ከመዘገብም አልፎ ደግሞ ምርመራ ለማድረግ፣ ከምርመራ ቀጥሎ ደግሞ ክስ ለማድረግ፣ ከክስ ቀጥሎ ደግሞ ፍርድ ለማስገኘት የተጀመሩ ሂደቶች ነበሩ። በ IMTF በኩል እኔ እስከማስታውሰው ድረስ በፌዴራል መንግስት interministerial task force በተቋቋመ ጊዜ የ IPC investigation and prosecution ኮሚቴ ተቋቁሞ ነበር። የምርመራና ክስ ኮሚቴ ተቋቁሞ በተወሰኑ አካባቢዎች ምርመራዎችን ጀምሮ ነበረ። ከምርመራዎቹ መካከል አንደኛው በግጭት ወቅት የተከሰቱትን ወሲባዊና ጾታን መሰረት ያደረጉ ጥቃቶችን መረጃ መሰብሰብ ነበርና ከ2000 በላይ የሚሆኑ case ኦችን እንደሰበሰቡ መንግስትም ይፋ ያደረጋቸው ሪፖርቶች ያሳያሉና አሁን ያንንና ተጨማሪ መረጃዎችን ይዞ ወደ ተጠያቂነት ስንሄድ በምን መልኩ እንሄዳለን የሚለው ነው በከፍተኛ ሁኔታ ሊያሳስበን የሚገባው ማለት ነው። ስለዚህ አሁን ፖሊሲው ጸድቆ ወደ ትግበራ ስንሄድ፣ implement ሲደረግ የመጀመሪያው የምንጠይቀው ፖሊሲውን የሚተገብረው አካል ወይም ደግሞ ይሄ የፖሊሲውን የመተግበር ስልጣንና ተግባር የሚሰጠው ተቋም በመጀመሪያ ደረጃ በግጭት ወቅት የተከሰቱ ወሲባዊና ጾታን መሰረት ያደረጉ ጥቃቶችን የመመልከት፣ ጉዳዩን እንደ አንድ ጉዳይ የማየት ስልጣን ሊሰጠው ይገባል ማለት ነው። ያ ማለት የሚቋቋም ኮሚሽንም ካለ፣ ልዩ ቡድንም ካለ፣ ምንም ካለ ፖሊሲውን ለማስፈጸም የምንጠቀመው ማንኛውም ማዕቀፍ እዛ ውስጥ ከግጭት ጋር የተያያዙ ወሲባዊና ጾታን መሰረት ያደረጉ ጥቃቶች እንደ ስልጣንና ተግባር ለተቋሙ ሊሰጡት ይገባል። አንደኛው መዋቅራዊ መፍትሄ ነው ማለት ነው። ከዛ ደግሞ ልዩ ቡድን ያስፈልገዋል። ከግጭት ጋር የተያያዙ ወሲባዊና ጾታን መሰረት ያደረጉ ጥቃቶችን የሚመረምር፣ እንደ አስፈላጊነቱ ደግሞ በሶስቱ pillar ኦች ወይም ደግሞ በሶስቱ ምሰሶዎች በእርቅ፣ በእውነት፣ በፍትህ እንዴት ነው ማለፍ ያለበት የሚለውንም ሊወስኑ፣ ሊያሳልጡና ሊያስፈጽሙ የሚችሉ ልዩ ቡድን መኖር አለበት። ሌላኛው እንደ መዋቅር የምንጠይቀው በጊዜ ይሄ ሂደት በጊዜ የተገደበና የተፋጠነ መሆን አለበት። በተለይ ማስረጃ ላለማጣት፣ እንደዚሁም ደግሞ እስካሁን ድረስ በግጭቱ በደረሰባቸው በደል ምክንያት እስካሁን ድረስ መፍትሄ ሳያገኙና እልባት ሳይሰጣቸው የቆዩ ሴቶችን በተራዘመ ሂደት ውስጥ ላለማቆየት እና ለሌላም ጥቃቶች ተጋላጭነታቸውን ላለመጨመር በጊዜ ቢገደብ አንደኛው ጥያቄ ነው። ሌላኛው ደግሞ ይህንን ሂደት የሚመሩ ሴቶች መሆን አለባቸው። በሂደት ውስጥ መሪ መሆን አለባቸው። በሂደት ውስጥ ተሳታፊ መሆን አለባቸው ሴቶች። እንደዚሁም ደግሞ በዋነኝነት ሂደቱ ተጎጂዎቹ ላይ ድጋሚ፣ ቀደም ሲል ተጓዳ ብሏለች፣ ድጋሚ ጉዳትን ከሚያደርሱ do no harm principle ን ወይም ደግሞ ተጨማሪ ሌላ ጉዳት ተጎጂዎቹ ላይ በማያደርስ መልኩ የተቃኘ structure ሊኖረው ይገባል ብለን እናስባለን።
ራቤል ስታነሳው ነበረ፣ በሽግግር ፍትህ ውስጥ በተለይም ደግሞ ከወሲባዊና የጾታ ጥቃቶችን በተመለከተ የጊዜ ጉዳይ በጣም ወሳኝ ነው ብላለች። የተፋጠነ ምላሽ ያስፈልጋቸዋል የሚል ነገር አንስታለች እና እስቲ እሱ ላይ የተወሰነ ነገር ጨምሪልን።
ጥሩ ጥያቄ ነው። እኛም consultation በምናደርግበት ጊዜ ዞረናል በሀገሪቱ። በጣም የሚያሳዝናችሁ ነገር በየትኛውም የሀገሪቱ አካባቢ በጣም ብዙ ሴቶች ተጎድተዋል፣ ተፈናቅለዋል፣ ተደፍረዋል። በጣም ነው የሚያሳዝነው እና የእውነትም ፍትህ ያስፈልጋቸዋል። ሁሉም ፍትህ ያስፈልገዋል። ግን ሴቶች ደግሞ በጣም የደረሰባቸው ችግር በጣም ድርብርብ ነው። የሰብአዊ መብት ጥሰቱ ድርብርብ ነው። Multi layered የሆነ violation ነው። So በጣም ፍትህ ያስፈልጋቸዋል። ከዛ ባሻገር ደግሞ የተፋጠነ መሆን አለበት። አሁን በሽግግር ፍትህ ጽንሰ ሀሳብ ውስጥ ፍትህ ስንል accountability ወይም ተጠያቂ ብቻ አይደለም። በሽግግር ፍትህ ውስጥ የተካተቱት ስልቶች ሁላ ፍትህ የሚሰጡ ናቸው። ስለዚህ አንዱ ተጠያቂነት ነው። ሁለተኛ ደግሞ reparation ማለት ማካካሻ የምንለው ነው። እነሱም ተሳታፊዎችም እንዳሉት ገና ከደረሰባቸው ጉዳት ገና አላገገሙም። የደረሰባቸው ጉዳት አንድ ነገር ሆኖ ምንም የተደረገላቸው እርዳታ የለም። ጾታዊ ጥቃት የደረሰባቸው ሴት እህቶቻችን የሕክምና አገልግሎት አላገኙም። የስነ ልቦና ድጋፍ አላገኙም። ከመኖሪያ ቤታቸው በጣም ተፈናቅለው ፈርተው ተሸሽገው ነው የሚኖሩት ሌላ ቦታ ርቀው። እሱ ራሱ ሌላ ጥቃት ነው። ስለዚህ እኛ by the way አሁንም እዛ ውስጥም ጸድቋል ብዬ አስባለሁ። መጨረሻ ላይ እኛ እንደ recommendation ም የባለሙያዎች ቡድን ያካተትነው ነገር አለ። የሽግግር ፍትህ ፖሊሲው ተቋማት ይቋቋማሉ ተብለው የተጠቀሱት ተቋማት ተቋቁመው ስራ እስከሚጀምሩ ድረስ በጣም takes long time። በዛ እስከምንደርስ ድረስ እነዚህ እህቶቻችን በህይወትም ላናገኛቸው እንችላለን። By the way በጣም ብዙ ችግር ነው የደረሰባቸው እና እኛ ምንድነው recommend ያደረግነው interim measures፣ interim reparations ወይም ጣልቃ ገብ የሆነ የማካካሻ ስርዓት እንዲኖር ዋናው ማካካሻ እስከሚተገበር ድረስ። ማካካሻ ስንል እንግዲህ የገንዘብ ድጋፍ ብቻ አይደለም። ማካካሻ of course የገንዘብ ድጋፍ አንዱ ነው። ይቅርታን ይጠይቃል። የስነ ልቦና ድጋፍ አንዱ ነው። የሕክምና ድጋፍ አንዱ ነው። ወደ ቀያቸው መመለስ ሌላው ነው። So set of measures ነው በማካካሻ ውስጥ ያለው እና እነዚህ አጣዳፊ ፈጣን ድጋፍ የሚፈልጉ የተጎዱ ሰዎች፣ victim ኦች፣ interim measures ወይም ጣልቃ ገብ የሆነ የማካካሻ ስርዓት እንዲተገበር ብለን አመላክተናል። የመጨረሻውም ፖሊሲ ላይ በዛ መልኩ እንደሚወጣ በጣም እርግጠኛ ነኝ። ስለዚህ እሱ ቶሎ ወደ ስራ ገብቶ ዋናውን የፍትህ ስርዓት እስከምንተገብር ድረስ እህቶቻችንን ማቆየት አለብን ድጋፍ በማድረግ ማለት ነው። ስለዚህ ይሄ በጣም ወሳኝ ነገር ነው።
እንግዲህ ስለ ወሲባዊ ጥቃት፣ ስለ ጾታን መሰረት ያደረገ ጥቃት በብዙ ግጭቶች ውስጥ፣ በተለይ ደግሞ እንደኛ ሀገር በጦርነት ውስጥ በሚያልፉ ሀገራት ውስጥ የተለመደ ነገር ነውና ወሲባዊ ጥቃት እና የጾታዊ ጥቃት ማለት ነው። ነገር ግን ወደ ሽግግር ፍትህ ስንገባ የሴቶች ድምፅ መሰማት አለበት። በተለይም ደግሞ በእውነትና በእርቅ ሂደት ውስጥ የሴቶች ድምፅ መሰማት አለበት፣ ተጎጂዎች መደመጥ አለባቸው የሚባል ነገር አለና ይህ እንዲሆን ምን ምን አይነት ስራዎች መሰራት አለባቸው?
Thank you። ጥሩ ጥያቄ ነው። ተጓዳ በደንብ ታግዘኛለች። አጠቃላይ የሽግግር ፍትህ ሂደቶቹ ባለሙያ ስለሆነች ከግጭት ጋር የተያያዙ ወሲባዊና ጾታን መሰረት ያደረጉ ጥቃቶች ከዛም በላይ ነው። የሽግግር ፍትህ በግጭት ወቅት የተፈጸሙትን ጥቃቶች ብቻ የምንቃኝበት አይደለም። ቀደም ሲል ተጓዳ እንዳለችው ወደ ዲሞክራሲያዊ ወደ ሆነ ስርዓት የምንሄድበት፣ transform የምናደርግበት፣ የምንሻገርበት ከሆነ በመሰረታዊነት በማህበረሰብ ውስጥ ያሉትን መድሎዎችን እና inequalities ወይም አለመጣጣሞችን፣ እኩል እኩል ያልሆኑ ነገሮችን የምናስተካክልበት ነው ማለት ነው። ስለዚህ ተስፋ የምናደርገው ሂደቱ ኢትዮጵያውያን ሴቶች በሙሉ የሚገባቸውን rightful የሆነ ቦታቸውን የሚያገኙበት ስርዓት የሚያመጣ ነው ብለን ነው የምናስበው ማለት ነው። እንደ አጠቃላይ ስናስበው ዛሬ መነጋገሪያችን ወሲባዊ ጥቃት ሆነ እንጂ የሽግግር ፍትሁን ከዛ በላይ ማሰብ ይኖርብናል። ወሲባዊ ጥቃቱ ለብቻው ነጥሎ ሴቶችና ህጻናትን፣ ጾታን መሰረት ያደረገ ጥቃት ስለሆነ ሴቶችና ህጻናትን ስለጎዳ፣ እንዲሁም ደግሞ ከግጭቱ disproportionately ወይም ደግሞ ባልተመጣጠነ ሁኔታ ሴቶች ላይ የተለየ ጉዳት ስላደረሰ እዛ ላይ ትኩረት ሰጥተን አወራን እንጂ በሌሎቹ ነገሮችም ላይ ሴቶች አይመለከታቸውም ማለት አይደለም። በደንብ መሰመር ያለበት ማለት ነው። ሌሎቹም በሽግግር ፍትሁ ሊዳኙ ሊቃኙ የታሰቡ ጉዳዮች፣ ሀገራዊ ጉዳዮች በሙሉ የሴቶችም ጉዳዮች ናቸው። ስለዚህ አንደኛው ምን መደረግ አለበት ስላል ከአንደኛው በሂደቱ ሁሉ የሴቶችን ሙሉ ተሳትፎ ያረጋገጠ እንዲሆን እንፈልጋለን። ከዛ ደግሞ substantively ደግሞ ሂደቶች ውስጥ የሴቶችን ልዩ ፍላጎትና የሴቶችን እይታ፣ needs and perspectives ያንጸባረቀ ያካተተ መሆን አለበት ማለት ነው። ግጭቱን መሰረት አድርገን የተከሰቱትን ወሲባዊና ጾታን መሰረት ያደረጉ ጥቃቶችን በሚመለከት ደግሞ የመጀመሪያው እውቅና መስጠት ይመስለኛል። የተፈጸመው ጥቃት በግጭት ውስጥ እንደሚከሰት እንደ ማንኛውም አይነት ጉዳት ተደርጎ መታለፍ አሁንም የምንታገልለትን የሴቶችን ጥቃት እንደ ጥቃት በማህበረሰቡ ዘንድ የማይሰጠውን ቦታ አሁን እየጠየቅን ያለ ነው። አሁን በዚህ ላይ በደንብ ተደርጎ አጽንኦት መሰጠት አለበት። ሴቶች ላይ የሚፈጸሙ ወሲባዊና ጾታን መሰረት ያደረጉ ጥቃቶች ጥቃት ናቸው፣ ትክክል አይደሉም፣ የወንጀል ድርጊቶች ናቸው። ተጠያቂነት ሊኖርባቸው ይገባል፣ መታረም አለባቸው፣ ተጎጂዎች መካስ አለባቸው፣ ፍትህ ሊያገኙ ይገባል የሚለውን አስተሳሰብ በማህበረሰባችን ውስጥ ለማስረጽ ትልቁን እድል ያገኘን ይመስለኛል። እንደ ማህበረሰብ ሴቶች ላይ የሚደርሱ ጥቃቶችን እንደ ጥቃት አውግዘን ተሻግረን የምንወጣበት ሂደት ይመስለኛል።
By the way መጀመሪያ ማለት ያለብኝ ያላልኩት እንደዚህ አይነት መድረኮች በጣም አስፈላጊ ናቸው። ኤውላንም ማመስገን እፈልጋለሁ። አርትስ ቲቪ እንደ አንድ ተቋም አንድ community service የሚሰጥበት ነው ብዬ አስባለሁ። So ቀጣይነት ቢኖረው በተለይ ፖሊሲው ጋር ምን ተካቷል፣ ምን ጎሏል የሚለውን በደንብ ነቅሳችሁ በሚዲያ ብታወጡ ብዙ ህዝብ ላይ ይደርሳል። Gap ኦቹም ከታወቁ ደግሞ ሌላ intervention ለመውሰድ አመቺ ይሆናል። So ቀጣይነት ያለው ውይይት መሆን አለበት። ፍትህ ለሴቶች ትልቅ ፋይዳ ያለው ነው። በሽግግር ፍትህ ሂደት ውስጥ ወይም አሳታፊ ሴቶችን የሚያሳትፍ የሽግግር ሂደት ነው ስንል በብዙ መልኩ ነው። አንደኛ ሴቶችን ማሳተፍ፣ በሚቋቋሙት ተቋማት ውስጥ በበቂ ሁኔታ ሴቶች እንዲሳተፉ ማድረግ፣ በዳኛ የሚሆኑ ሴቶችን ማዘጋጀት፣ ማሳተፍ፣ በእርቅና ሀቅ አፈላላጊ ኮሚሽን ውስጥም እንደዛ ሴቶች እንዲሳተፉ ማድረግ፣ በምርመራ ሂደት ውስጥም ሴቶች፣ በሁሉም ተቋማት ውስጥ ሴቶች እንዲሳተፉ ማድረግ። ከዛ ባሻገር ደግሞ እነዚህ ተቋማት የሚሰጡት አገልግሎቶች sensitive፣ gender sensitive እንዲሆኑ፣ ጾታ ተኮር እንዲሆኑ ማድረግ ነው በአጠቃላይ ጠቅለል አድርገን ስናየው። ስለዚህ በተቻለ መጠን እኛም የረቂቅ የሽግግር ፍትህ ፖሊሲው ላይ እሱን ለማካተት ሞክረናል። ግን ያው ሁሌ ማሰብ ያለብን ሽግግር ፍትህን ስናስብ ሴቶችን ሁሌ victim አድርገን ብቻ አይደለም። ወንጀል የሚፈጽሙም ሴቶች ይኖራሉ። በተዋጊ በሁሉም የግጭቱ ተሳታፊ ወገኖቹም የተሳተፉ ሴቶች አሉ። እሱንም ከግምት ያስገባ መሆን አለበት። የሽግግር ፍትህ ሂደቱ ሴቶችን ጾታ ተኮር መሆን አለበት ሲባል ሰፋ ተደርጎ መታየት አለበት። ግን በአጠቃላይ ዋናው ዓላማ በግጭት ውስጥ ጥቃት የደረሰባቸውን ሴቶች ፍትህ እንዲያገኙ ከማድረግ ባሻገር ትኩረት መስጠት ያለበት ለዛ ነገር ተጋላጭ ያደረጋቸውን cause፣ መሰረታዊ ምክንያት address ማድረግ ነው ዋናው ትኩረት ማድረግ ያለብን። ይሄ ነው ለውጥ የሚያመጣው፣ ሴቶችን transform የሚያደርገው as a society እዛ ላይ ነው። ይሄ ደግሞ በተቋም ማሻሻያ ላይ ይሄ የእውነት ማፈላለግ ሂደቱ እውነትን ሲያወጣ ማን ምን አይነት ጉዳት ደረሰበት፣ የትኛዋ ሴት ምን አይነት ጉዳት ደረሰበት ከሚለው ባሻገር ለምንድን ነው ሴቶች ለዚህ ጥቃት የተጋለጡት የሚለውን እውነት መፈለግ አለበት። ይሄ በአፍሪካ የሽግግር ፍትህ ፖሊሲ recommend የተደረገ ነው። የእውነት አፈላላጊ ኮሚሽኖች ይህንንም ስራ እንዲሰሩ ያ ነው ምክንያቱም ስናቅ ነው የተቋማዊ ማሻሻያም ላይ ትኩረት አድርገን የምንሰራው። Okay የቱ ጋ ነው gap ብለን በዛ መሰረት ተመጣጣኝ የሆነ ተቋማዊ ማሻሻያዎችንም የምናደርገው። ተቋማዊ ማሻሻያ ስንል ተቋማት ብቻ ሳይሆን ህጎችንም የሚጨምር፣ ከህገ መንግስቱ ጀምሮ ፖሊሲዎች፣ አሰራሮች፣ ህጎች፣ መመሪያዎችን የሚጨምር ነው። እሱ ነው transform የሚያደርገው ሴቶችን እንደ society እና እዛ ላይ focus ማድረግ ያስፈልጋል።
ምናልባት ማሻሻያዎቹ ላይ እንዳልሽው ጥቃቱ ለምን ተፈጸመ የሚለውን root cause ኡ ላይ ወይም መዋቅራዊ የሆነው ችግሩ ላይ እውነትን ማፈላለግ ተገቢ ነው። ከዛም ደግሞ ማሻሻያዎቹ የህግና የተቋም ማሻሻያዎች፣ እነዚህ የህግና የተቋም ማሻሻያዎች ሲደረጉ ለሴቶች የተሻለ መብት የሚያስጠብቁ እንዲሆኑ ነው ትኩረታችን መሆን ያለበት። ለሴቶች ብቻም ሳይሆን ለማንኛውም ለኢትዮጵያዊ ዜጋ ለሁሉም በእኩል የሰብአዊ መብትን የሚያስጠብቁ፣ የህግ የበላይነትን፣ ተጠያቂነትን ወይም የተጠያቂነትን ባህል ሊያዳብሩ የሚችሉ ስርዓቶችን እንገነባለን ብለን ነው የምናስበው እና ትኩረት ይሰጠው የሚባለው ሌላኛው ያነሳሽው እንዳይደገም ማድረግ፣ ይሄ ድርጊት እንዳይደገም የምናደርገው መሻገር ስለተባለ ስለምንሻገር ተሻግረን የምናመጣቸው ስርዓቶች ናቸው እንዳይደገሙ የሚያደርጉት። ያመጣናቸውን ለውጦች፣ ያሰፈናቸውን እውነትም እርቅም፣ እውነት፣ እርቅ፣ የህግ የበላይነት፣ ፍትህ፣ እነዚህን ሁሉ በሂደቱ ወይም በሽግግር ሂደቱ ያመጣናቸውን እውነት፣ እርቅና ፍትህን የምናጸናበት መንገድ የተቋም መሻሻሎችንና የህግ ማሻሻሎችን አድርገን ሁሉም ሴቶችም ወንዶችም በእኩል መብታቸው የሚጠበቅበት ስርዓት መመስረት ስንችል ነው የሚለውን ለማበረታታት ነው።
የህግ የበላይነት፣
ሁለታችሁንም ከልብ አመሰግናለሁ። በእውነት በጣም ጥሩ ውይይት ነው እያደረግን ያለ ነው። እንግዲህ የሽግግር ፍትህ በፖሊሲ ደረጃ በሚኒስትሮች ምክር ቤት ጸድቋል። በቅርቡም እንደተባለው ሌሎች ሂደቶችን ይቀጥላል። አርትስ ቲቪም ይህንን ጉዳይ ጉዳዬ ብሎ ይዞ ተደጋጋሚ ፕሮግራሞችን ይሰራል። አንዳንድ ሰዎች የሚናገሩት ነገር አለ። ስለ ሁለታችሁም ይህንን ጥያቄ ላንሳና ፕሮግራማችንን እንዝጋ። መጽደቁ በራሱ ብዙ ነገርን ይዞ ይመጣል የሚሉ ሰዎች አሉና ምን አይነት ነገር ሊከሰት ይችላል ከሽግግር ፍትህ ውስጥ፣ በተለይ ደግሞ ከሴቶች ጋር በተያያዘ ምን አይነት ነገርን ልናገኝ እንችላለን?
ያ የሽግግር ፍትህ ፖሊሲው መጽደቁ በጣም ትልቅ እመርታ ነው። ህዝብን መሰረት ያደረገ ስልት ነው የሽግግር ፍትህ። እና ይሄ መንግስት በዚህ ደረጃ committed ሆኖ ያው እንግዲህ መንግስትንም በተወሰነ ደረጃ ተጠያቂ የምናደርግበት ስልት ነው። እና ይሄ እንዳለ እያወቀ መንግስት ይሄንን ፖሊሲ ማጽደቁ I think ትልቅ እመርታ ነው። ግን እንደ ዜጋ ሁሉንም ነገር ለመንግስት ብቻ መተው የለብንም አይደለ? ንቁ ዜጋ ያስፈልጋል። በተፈለገው ደረጃ ሽግግር ፍትሁ ግቡን እንዲመታ ሀሳባችንን መንግስት ላይ ብቻ መጣል የለብንም። ከዚህ አንጻር civil society ኤውላን ጨምሮ ሌሎችም civil society ዎች መንግስት እዚህ ድረስ ከመጣ፣ ፖሊሲውን እስከ ማጽደቅ ድረስ ከመጣ፣ ከዛ በኋላ ደግሞ መከታተል፣ ጉድለት ከአላማው ትንሽ ፈቀቅ ሲል መንግስት no ማለት መከታተል ያስፈልጋል። So በዛ ደረጃ የምንሄድ ከሆነ civil society ዎቹም እንግዲህ transitional justice ወይም የሽግግር ፍትህ multi stakeholder ነው፣ የብዙ አካላትን ትብብር የሚጠይቅ ነው። So በዛ ደረጃ ሁሉም የአቅሙን የሚወረውር ከሆነ በጣም ውጤታማ ይሆናል። የተጎዱ ዜጎቻችንም መብታቸው የተጣሱ ዜጎቻችንም ፍትህ ያገኛሉ። እንዳልኳችሁ ሴቶች ላይ የደረሰው የሰብአዊ መብት ጥሰት በጣም ድርብርብ ነው። እኔ በአካልም ስላየው፣ ስላገኘኋቸው፣ ስላወራውኝ በየትኛውም የሀገራችን አካባቢ ስትሄዱ ያልተጎዳ ሰው አታገኙም። በተለይ ሴቶች እንደ trend ም እያየ ነው የመጣ ነው ነገር ምንድን ነው? በግጭት ውስጥ ሴቶችን attack ማድረግ በቃ ስልት፣ ጾታዊ ጥቃት ማድረስ የግጭቱን ዓላማ ማሳኪያ ስልት እየተደረገ ከጊዜ ወደ ጊዜ እየተለመደ እየመጣ ነው እና ይሄ በጣም አስጊ ነው። ለልጆቻችን በጣም የሚያሰጋ ነው። ይሄ በዚህ አይነት trend እንደ ስልት እየተጠቀምን ሴቶችን ጾታዊ ጥቃት የምናደርስ ከሆነ ይሄ በጣም ትልቅ ችግር ነው እና at some point መቆም አለበት። የተጎዱ ሴቶችም መካስ አለባቸው። ሁለተኛም እንዳይደገም ማረጋገጥ ይኖርብናል እና ሁሉም ተቋማት መንግስት እዚህ ጋር ያደረሰውን ደግሞ ማስቀጠል ያስፈልጋል።
መጽደቁ በጣም ጥሩ ነገር ነው። ከዛ በኋላ ደግሞ አሁን አተገባበሩን በሚመለከት ቶሎ ወደ አተገባበሩ ደግሞ ለመግባት በተገቢውና በሚፈለግለት ዓላማ ልክ ደግሞ ሲተገበር ያንን ለመተግበር የሚያስችል አቅም መፍጠሮችንም ይጠይቃልና ብዙ የኢትዮጵያ ሕግ ባለሙያ ሴቶች ማህበር ጨምሮ ሌሎችም የሲቪል ማህበረሰብ ድርጅቶች አቅምን ከማጎልበትና ከማሳደግ አንጻር የሽግግር ፍትህ ሂደቱ ግቡን እንዲመታ ብዙዎች ድጋፍ ያደርጋሉ ብዬ አምናለሁኝ።
ፖሊሲው ማለት፣ ይቅርታ፣ ፖሊሲ ማለት አሁን ከፖሊሲው ከጸደቀ በኋላ ቀጥታ ወደ ትግበራ አይደለም የሚካሄደው። ፖሊሲው በጣም ጥቅል ሀሳቦችን የያዘ የመንግስትን interest የሚያሳይ ነው። So ከዛ ውስጥ እየተሸራረፈ ተፈጻሚ በሚሆኑ ህጎች ነው የምናወጣቸው እና ገና ገና ስራው ገና ነው። ስለዚህ ፖሊሲው ላይ የተቀመጠው aspiration ወደ ህግ specific ሆኖ ሲወርድ ነው በጣም ጥንቃቄ መደረግ ያለበት። ያ ነው ቀጥታ ተቋማት የሚተገብሩት ያንን ነው። ስለዚህ እዚህ ላይ የሴቶች መብት ላይ የሚሰሩ civil societies የራሳቸው ስታንዳርድ ቢኖራቸውም የሽግግር ፍትሁ በምን መልኩ ሲተገበር ነው ሴቶች ተጠቃሚ የሚሆኑት የሚለው መጀመሪያ የራሳቸው እንትን ቢኖራቸው፣ expectation framework ቢኖራቸው፣ against that መንግስት ፖሊሲውን ለማስፈጸም የሚያወጣቸው ህጎችን በዛ መልኩ መመዘንና challenge ማድረግ ይገባል። ዝም ብሎ መንግስት እንደዚህ ማድረግ አለበት ምናምን ብቻ ነው። አንዳንዴ መንግስትም እኮ ፍላጎት ቢኖረውም የእውቀት ክፍተት ይኖራል። እሱን እኔ በዚህ ስራ ያየሁት የእውቀት ክፍተትም አለ እና የሴቶች መብት ላይ የሚሰሩ ደግሞ ከዚህ አንጻር ብዙ እውቀትም ልምድም ስላላቸው እዛ ላይ ተዘጋጅተው ቢጠብቁና ከዛ አንጻር challenge ቢያደርጉ መንግስት የሚያወጣውን በዛ መልኩ successful እንሆናለን። ከዛ ባሻገር እንደ challenge expect የማደርገው ከሴቶች ጋር በተያያዘ እኔ መንግስት ብዙ እንትን የሚያደርግ አይመስለኝም። ዝም ብዬ ካየሁት no የሚል ነገር ብዙ አልጠብቅም። ግን ለምሳሌ እኛ የረቂቁ ላይ ሴቶች እያንዳንዱ ተቋም ላይ እንዲሳተፉ እያልን በግልጽ statement አስቀምጠናል። ግን በኋላ ትግበራው ላይ ሲገባ ለዛ ቦታ የሚበቁ ሴቶች አሉን ወይ የሚለው እኔ ያሰጋኛል። ከዚህ አንጻር እዚህ ሴቶችን እያበቁ ማዘጋጀት civil society ዎች ስራ መሆን ያለበት፣ አብቅተው አዘጋጅተው መጠበቅ። የፖሊሲው እንትን ላይ civil society ዎች ሚና ሰጥተናቸዋል። የሚቋቋሙ ተቋማት ላይ የሚሰየሙ ሰዎችን ጥቆማ እንዲሰጡ civil society ዎችን ሚና ሰጥተናል እና ከዛ አንጻር civil society ዎች መንግስትን challenge ለማድረግ ይህንን እያዘጋጁ ቢቆዩ፣ ሴቶችን aware እያረጉ እያበቁ ቢቆዩ በትክክልም በደንብ ይፈጸማል። ፖሊሲው ላይ በፈለግነው መልኩ aspire ባረግነው መልኩ ሊተገበር ይችላል እና አንዱ challenge ብዬ የማስበው ብዙ እናገኛለን ወይ ሴቶችን ፍቃደኛ የሆኑ ብቃት ያላቸው ሴቶችንም ማዘጋጀት የሚለው እንደ ስራ የሚጠቁመው ነው።
እንግዲህ ገና መጽደቅ ሂደት ላይ ነው። እንዳንቺ እንዳልሽው ብዙ process ኦች ይኖራሉ። እነዛን process ኦችም እነዛን ሂደቶችም እንደ አርትስ ቲቪ እንደ ሚዲያ እየተከታተልን ወደፊት ከእናንተም ጋር ከሌሎችም ባለሙያዎች ጋር ውይይታችንን የምንቀጥል ይሆናል። ራቤልና ተጓዳ እዚህ ድረስ መጥታችሁ በዚህ ወሳኝ የሆነ ጉዳይ ላይ ሀሳብ አስተያየታችሁን ስላካፈላችሁን ከልብ እናመሰግናለን። ውድ ተመልካቾቻችን፣ የኢትዮጵያ የሕግ ባለሙያ ሴቶች ማህበር ከአርትስ ቴሌቪዥን ጋር በመተባበር ያዘጋጀው በሽግግር ፍትህና ወሲባዊ እንዲሁም ጾታዊ ጥቃቶች ዙሪያ የነበረን ቆይታ ይህንን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ቸር እንሰንብት።